ዛሬ ላይ እዚህ የተገናኘ ነው ችግኝ እንተክላለን ሰላማችን እናጸናለን በሚል የጸጥታ ተቋማት ከሕግ ማስከበር ስራው ጎን ለጎን በአረንጓዴ አሻራ ላይ የበኩላቸውን አስተዋጽኦ ለማበረከት ነው የመጡት። ይሄ ደግሞ የጸጥታ ተቋሙ የሕግ ማስከበር ብቻም ሳይሆን በልማቱም ግንባር ቀደም መሆኑን በተግባር እያረጋገጠ ያለበት ሁኔታ ነው ያለው። ስለዚህ ይህንን የሰላም የሕግ ማስከበር ስራ ብቻም ሳይሆን አጠቃላይ የአካባቢ ስነ ምህዳሩንም በመጠበቅ በኩል በየደረጃ ያለ የጸጥታ መዋቅራችን ግንባር ቀደም መሆኑን ነው እያሳየ ያለ። ይሄ በሌሎችም የልማት ስራዎች ተጠናክሮ የሚቀጥል ይሆናል። ስለዚህ የጸጥታ መዋቅራችን ይሄ አንዱ አንድነትን በህግ ማስከበር ስራው ላይ የነበረን አንድነት በልማቱ ስራ ላይም በተግባር እያሳየ ያለበት ሁኔታ ነው ያለ። ይህን ቀጣይም ተጠናክሮ የሚቀጥል ነው የሚሆነው።
የችግኝ መትከል ጥቅሙ ሁሉም አገር አቀፍ ደረጃ ችግኝ ለማንኛውም በተለይ ለሀገር ትልቅ አርያ ያለው ነው። ችግኝ ማለት ችግኝ ከሌለ ለሰው ልጅ መኖር ዋናው ዋስትናው ችግኞች ናቸው። ችግኞች ጠቀሜታቸው ከዚህ በላይ ብዙ ብዙ ጥቅም አለው። ስለዚህ ለከተማ ልማት፣ ለተለያዩ ማህበራዊ ልማቶች፣ ለሀገር ብዙ ጥቅም ነው ያለው። በቃ ችግኝ ከተተከለ በኋላ እንክብካቤ ዋናው ነገር ችግኝ መትከሉ ብቻ ሳይሆን ከተተከለ በኋላ እንክብካቤው ነው። በየጊዜው መኮትኮት፣ በዙሪያው ያለውን ነገር ማጽዳት፣ ማረም፣ መንከባከብ፣ በቃ እያጠሩ መንከባከብ የግድ ነው። በቃ ችግኞች እንዲያድጉ ከተፈለገ ሙሉ በሙሉ እንዲያድጉ እንክብካቤና እድገቱን መከታተል የግድ ይላል።
እንግዲህ ሰራዊት ሲባል ጸጥታውን ከማስከበር በተጨማሪ በልማቱም ይሳተፋል። ስለዚህ ችግኝ ደግሞ ያው አየር እንደሚለውጥ እናውቃለን። መትከል ብቻ ሳይሆን መንከባከብም እንዳለብን ይገባናል። የተተከለውን ማሳደግ እንችላለን። ስለዚህ ሰራዊቱ አሁን የተተከለውን አይቶ ካምፕም ጭምር ስለሆነ እየተንከባከበ ያሳድጋል።
አረንጓዴ አሻራ ማስቀመጥ የሀገሪቱን ተፈጥሮ ሀብት ወይም ደግሞ የተፈጥሮ የአየር ሁኔታ ሚዛን ከመጠበቁም ባለፈ የሀገርን ውበት የከተማን ውበት የሚሰጥና ልማት ከምንም በላይ ልምላሜን የሚያሳይ ስለሆነ ከሕግ ማስከበሩ ጎን ለጎን ልማት ስራው ላይም እያለማ ነው የምንገኘው። አትክልት ተተክሎ የሚተው አይደለም። አንድ ጊዜ ተሰርቶ የሚያበቃ አይደለም። መኮትኮት ይጠበቃል። ከሌላ ከእንስሳት ከምን ድቅዳቄ ማጽዳት ወይም መጠበቅ ይጠበቃል። በጋው ሲመጣም ጭምር ውሃ እያጠጡ እየተንከባከቡ እንዲያድጉ ማድረግ ይጠበቅብናልና ያው ሰራዊቱ ግቢ አካባቢ ከመሆናቸው አንጻር እየተንከባከብን ፍሬያማ አትክልቶች ፍሬ እንዲሰጡ ለውበት የሚሆኑት ውበት እንዲያሳዩ ውበታም እንዲሆኑ እናደርጋለን። እንከታተላቸዋለን፣ እንከባከባቸዋለን።
ችግኝ በሀገራችን መንግስታችንም አንድ ትልቅ እንትን ብሎ የያዘው ችግኝ ነው። ችግኝ ይሄ አሻራችን ነው። የሀገራችን ደን የተለያየ ነገር ጥሩ ነገር ያለው ስለሆነ አሁን ችግኝ ለመትከል እዚህ ጦሬን ይዤ መጥቻለሁ ማለት ነው። ስለዚህ ችግኝ ብዙ ጠቀሜታ ስላለው አንደኛ የተለያየ ነገር እንትን ስለሚል ለዛ ነው ችግኝ ልንተክል የመጣ ነው ማለት ነው። ችግኝ ማለት ልጅ ማለት ስለሆነ እኛ እንደ ልጃችን ያለው እየመጣን በየጊዜው እንንከባከባለን እዚህ ደብረ ማርቆስ እስካለን ድረስ ማለት ነው።
ችግኝ መትከል ጥቅም አለው፣ በጣም ጥቅም አለው። ማለት ያለው ነገር የአየር ሁኔታ ያለው ኦክሲጅን ነገሮች ሰብስበን ያለንበት ጉዳይ ይህ ነው። ሁለተኛ አሁን እኛ ዛሬ የተከልነው ቀጣይ ላለው ትውልድ ተተኪ ላለው ነገር ቋሚ ነው። ይሄ ባለው መቀጠል አለበት፣ በየሁሉ ነገር መቀጠል አለበት የሚል ሀሳብ ነው ያለኝ። መትከሉ ትርጉም የለውም፣ ዋናው መንከባከቡ ነው። ተንከባክበን ካላሳደግ ነው ነገ ትውልድ ነገር ካልተካልበት ትውልዱ ካላየው ዛሬ የመትከሉ ትርጉም የለውም። እንደ ተከልን አድርገን መንከባከብ በየሁሉም መንከባከብ ድርሻ መወጣትም አለብን።